ሰላም ጤና ይስጥልኝ ውድ የፕሮግራም ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። እንዴት ናችሁ? ሁሉ መልካም ነው። እንግዲህ ባለፈው ተከታታይ ከ2 ወር በላይ ለሚሆን ጊዜ ክርስቲያናዊ ጋብቻ በሚል የክርስቲያናዊ ጋብቻን መጽሐፍ ቅዱሳዊ መሰረቶች፣ ጥንዶች ማን ናቸው፣ ባል ማን ነው፣ ሚስት ማን ነች፣ በተለይ ኪዳናቸውን ዘለቄታዊ ከማድረግ አኳያ፣ አብሮነታቸውን ዘለቄታዊ ከማድረግ አኳያ ሊያውቁ የሚገባቸውን ዋና ዋና ነገሮች የተመለከትንበት ሁኔታ አለ። በጣም ፍሬያማ ጊዜ ነበር ያሳለፍነው። በጣም ብዙ ሰዎች በትምህርቱ እንደተነኩ፣ የማያውቁትን እንዳወቁ፣ የሚያውቁትም ደግሞ እግዚአብሔር ማሳሰቢያ እንደሰጣቸው፣ ኪዳንን ከመጠበቅ አኳያ፣ የጋብቻን ሚስጥራት ከማወቅ አኳያ ምን ምን ኃላፊነት እንዳለባቸው እንዳወቁ እና ብዙዎችም ከአደጋ እንደዳኑ፣ አደጋ ውስጥ ሊገቡ ያሉ፣ ሊለያዩ የነበሩ፣ ይህንን ኪዳን አቅልለው በማየት ደግሞ መጥፎ ውሳኔ ሊወስኑ የነበሩ ሰዎች ከውሳኔያቸው እንደተመለሱ እንደዚሁ ነግረውኛል። ብዙዎችም በምክር የረዳኋቸዋል። እንግዲህ ያው ይሄ ትምህርት ትልቁ ዓላማ እኛ የምናውቀውን ለእናንተ ግንዛቤ ለመስጠት ነው። ብዙዎቻችሁ እንግዲህ ታውቃላችሁ አታውቁም ማለት አይደለም፣ ማሳሰቢያም ለመስጠት ነው። የጌታን ነገር ሁል ጊዜ ማሳሰቢያ ብንሰጣጥ በእያንዳንዱ ነገር ዙሪያ ጥሩ ነው። ችላ እንዳንለው፣ ችለተኝነታችንን ተከትሎ ሰይጣን ፈተና ውስጥ እንዳይጥለን። መቼም ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም ነው የሚለው የእግዚአብሔር ቃል። ስለዚህ ነገራችን እንዳይታረድ፣ ነገራችን እንዳይጠፋ፣ ሰላማችን እንዳይጠፋ፣ ሰላማችን እንዳይታረድ፣ አንድነታችን እንዳይታረድ፣ በተለይ ደግሞ በጋብቻ ውስጥ ነገራቸው በሰይጣን ተጽዕኖ ውስጥ የወደቁባቸው ሰዎች መጨረሻ ላይ ፍቺ ሰለባ ይሆናሉ። ስለዚህ እግዚአብሔር ሁልጊዜ ወገኖች የሚያሳስበን ከዚህ አኳያ ነው። እንግዲህ በትምህርቱ በጣም ውጤታማ ነበርን። አሁን ደግሞ ባለፈውም promise እንዳደረግኩላችሁ በተለይ ያላገቡ ወጣቶችን የሚመለከት ርዕስ ደግሞ እንደዚሁ ለአንድ ለ2 ወር ደግሞ የሚቆይ፣ ከአንድ ወር ከ15 ቀን እስከ 2 ወር የሚቆይ ደግሞ ያላገቡ ወጣቶች ላይ ያተኮረ ትምህርት ነው የሚኖረኝ። እንግዲህ ያው screen ኑ ላይ በሚወጣው ስልክ ጥያቄ ካላችሁ፣ የምክር አገልግሎት ብትፈልጉ እንደዚሁ ልትጠይቁን ትችላላችሁ። ሌላው ባለፈው የተጠየቅኩት መጽሐፎችህን እንዴት ነው የምናገኘው የሚል ተጠይቄያለሁ። እንግዲህ ምን ምንስ ናቸው ተብሎ ተጠይቄያለሁ። እንግዲህ የጻፍኳቸው መጽሐፎች አሉ። እንግዲህ ዛሬ ያው እዚህ ላሳያችሁ ይዤ አልመጣሁም፣ ግን ብዙዎቻችሁ ታውቋቸዋላችሁ። የማታውቋቸውም ካላችሁ ጋብቻ መቼ፣ ማንን፣ እንዴት የሚል መጽሐፍ፣ ወጣቶች እንዴት ነው የሚያገቡት፣ መቼ ነው የሚያገቡት፣ ማንን ነው የሚያገቡት፣ የእግዚአብሔርን ፍቃድ እንዴት ነው የሚለዩት፣ ከማግባታቸው በፊት በተለይ የትዳር ጓደኛ ምርጫ ላይ ሊጠነቀቋቸው የሚገቡ ዋና ዋና ጥንቃቄዎች የትኞቹ ናቸው የሚለውን የሚያሳይ ነው። እሱ ወጣቶች ላይ ነው። ሌላ ወጣቱና ተግዳሮቱ የሚል፣ እሱም እንግዲህ ወጣቶች ላይ ነው። በተለይ በቅርቡ ነው እሱ መጽሐፍ የወጣው፣ አንድ ዓመትም አይሞላውም። ግን ደግሞ በተለይ በዚህ ዘመን ከዚህ ከድህረ ዘመናዊነት ጋር በተያያዘ ወጣቶችን የከበቧቸው ተግዳሮቶች፣ ወጣቶቻችን ምን አይነት አደጋ ከቧቸዋል፣ ከስልጣኔው ጋር ከዚህ ከድህረ ዘመናዊነቱ ጋር በተያያዘ ምን አደጋ ከቧቸዋል፣ እያንዳንዱን ጉዳይ የከበቧቸውን አደጋ spiritually ም፣ psychologically ም፣ physically ም የከበቧቸውን አደጋዎች እና የመውጫ አቅጣጫዎችንም ጭምር የሚያሳይ መጽሐፍ ነው። በተለይ የደረሱ ልጆች ላላችሁ ወይም ወጣት ለሆናችሁ በጣም ጠቃሚ መጽሐፍ ነው። ከፍተኛ ስርጭት ላይ ያለ መጽሐፍ ነው። ሌላው እንግዲህ ስኬታማ ጋብቻ የሚል መጽሐፍ ነው። እሱም ደግሞ ስኬታማ ጋብቻ የሚለው ተጋቢዎች እንዴት ነው የሚኖሩት፣ በምን አይነት ሁኔታ ነው የሚኖሩት፣ እንግዲህ የባል ኃላፊነት ምንድን ነው፣ የሚስት ኃላፊነት ምንድን ነው፣ ኪዳን ማለት ምንድን ነው እና የመሳሰለው እሱን የሚያሳይ መጽሐፍ ነው። በተለይ ለባለትዳሮች ወደ 12 ትምህርቶች እላዩ ላይ የያዘ መጽሐፍ ነው። ሌላው ሚስጥራዊው የጋብቻ እንቆቅልሽና መፍትሄዎቹ የሚል መጽሐፍ፣ እሱም ደግሞ እንደዚሁ በተለይ ጥንዶችን በተለይ ከዚህ ለጥንዶች ዋና በሆነው በወሲባዊ ጉዳይ ላይ እንዳይጋጩ ምን ማድረግ እንዳለባቸው፣ ስለዚህ ጉዳይ መጽሐፍ ቅዱስ ምን እንደሚል መጽሐፍ ቅዱስን መሰረት አድርጎ እንዴት በጥንቃቄ እንዴት በንጽህና ሊጠቀሙት እንደሚገባ የሚያሳይ መጽሐፍ ነው። ሌላው አምስተኛው መጽሐፍ ስኬታማ የልጅ አስተዳደግ የሚል ነው። ልጆቻችንን በአካል፣ በመንፈስ፣ በስነ ልቦና ጤናማ ሆነው እንዲያድጉ ምን ማድረግ እንዳለብን የሚያሳስብ ነው። በተጨማሪም እንግዲህ ከትምህርቱ በተጨማሪ መጨረሻዎቹ ገጾች ላይ ደግሞ even ለልጆቻችን እንኳን ስም ስናወጣ የመጽሐፍ ቅዱስ ስሞች ማውጣት ከፈለግን ትክክለኛ ከኛ ታሪክ ጋር የሚሄድ ስም ለማውጣት የመጽሐፍ ቅዱስ ባለታሪኮች ወደ 200 የሚሆኑ ባለታሪኮች፣ ሴትና ወንድ ባለታሪኮች ስማቸው ተለቅሞ ከዛ በኋላ ከነስማቸው ትርጉም መጨረሻው ገጽ ላይ የተቀመጠበት መጽሐፍ ነው። እንግዲህ አሁን ወጣቶችን የሚመለከት ነው ደግሞ የምንጀምረው ትምህርት። እንዳልኳችሁ ከ6 ሳምንት እስከ 8 ሳምንት የሚቆይ ትምህርት ነው። የትምህርቱ ርዕስ የማግባት ዋና ዋና ቅድመ ሁኔታዎች የሚል ነው። እንግዲህ ባለፈው ስለ ክርስቲያናዊ ጋብቻ ተምረናል። አሁን ደግሞ የማግባት ዋና ዋና ቅድመ ሁኔታዎች ወይም main preconditions of connubiality ወይም ደግሞ cleft ይሉታል። ይሄ የመጣመር የመጋባት ዋና ዋና ቅድመ ሁኔታዎችን ነው የምናየው። እንግዲህ ለማግባት ምን ማድረግ አለብን? ለማግባት ምንድን ነው ማወቅ ያለባቸው ወጣቶች? የሚያገቡ ሰዎች አስቀድሞ ምን ግንዛቤ መያዝ አለባቸው? የሚያገቡ ሰዎች መቼስ ነው የሚያገቡት? በምን አይነት ሁኔታ ነው የሚያገቡት የሚለውን እናያለን። እንግዲህ ጋብቻ በሕይወት ዘመን አንዴ ነው የሚፈጸመው። ጋብቻ አድሎቶቹ ወይም privileges of marriage የሚባሉት በጣም ብዙ የመሆኑን ያክል ግን ደግሞ challenge of marriage ም ደግሞ አለ። Challenge ም አለው ጋብቻ። ከተሳካ ወይም ጥንዶቹ succeed ካደረጉ ብዙ መንፈሳዊና አካላዊም ኢኮኖሚያዊም ስነ ልቦናዊም ፍሬዎች ያገኙባቸዋል፣ ደስታዎች ያገኙባቸዋል ከተሳካ ማለት ነው። ካልተሳካ ደግሞ ነገርን ሁሉ የሚያጠፋ፣ ነገርን ሁሉ በዜሮ የሚያባዛ ከባድ challenge ውስጥ የሚከት ነገር ነው። ስለዚህ ጋብቻው እንዲሳካ፣ የተሳካ ጋብቻ ውስጥ ደግሞ ለመግባት በራሳቸው ጋብቻ ውስጥ የሚገቡ ሰዎች ትልቅ ጥንቃቄ ማድረግ አለባቸው። ኃላፊነትም አለባቸው። ወገኖቼ ኃላፊነት ይህንን ጋብቻ ውስጥ ስንገባ ምርጫችንን የማስተካከል፣ የምንወስንበትን ጊዜ የማስተካከል፣ የምንሄድበትን አካሄድ ጤናማ ማድረግ፣ የምንመርጠውን ሰው ደግሞ በጤናማነት clearly ወደን ፈቅደን ከመምረጥ አኳያ ኃላፊነቱ የራሳችን ነው። አንዳንድ ጊዜ ምርጫዎቻችን ላይ ሳይቀር ሌሎች ሰዎች ኃላፊነት እንዲወስዱልን የምናደርግበት ሁኔታ አለ። ምርጫዎቻችን ላይ ሳይቀር ሌሎች እንዲወስኑልን የምናደርግበት ሁኔታ አለ። ይሄ ትልቅ ስህተት ነው። ስለዚህ አምናችሁበት፣ ለምን እግዚአብሔር ለእናንተ ነው ይሄንን ነገር ማስረከብ የሚፈልገው። እግዚአብሔር አንተን ነው responsible ማድረግ የሚፈልገው ስለምትመርጣት ሚስት። እግዚአብሔር ስለምትመርጪው ባል አንቺን ነው responsible ማድረግ የፈለገው። ስለዚህ ከዚህ አኳያ ከጊዜውና ከምናገባበት ጊዜና ከምንመርጠው ሰው ማንነት አኳያ ከፍተኛ የሆነ ጥንቃቄ ያስፈልጋል። ምክንያቱም ጋብቻ ካልተሳካ ምንተወው አይደለም። የጋብቻ ባህሪ እንደ ሌሎች ቢዝነሶች አይደለም ወገኖች፣ እንደ ሌሎች ቢዝነሶች ትሞክራላችሁ፣ ካልተሳካ ትተውታላችሁ። ሌሎች በምድር ላይ ስንኖር ከምናከናውናቸው የቢዝነስ ነክ ነገሮች በሙሉ የተለየ ነው ጋብቻ። ጋብቻ ተሞክሮ የሚተው ቢዝነስ አይደለም፣ ወይም ተሞክሮ የሚተው issue አይደለም። አንድ ጊዜ ከገባህበት እስከ ህይወት ዘመን አብረህ የምትኖርበት ነው። ከዛ በኋላ ሚስት በህይወት እስካለች ማግባት አትችልም፣ ባልሽ በህይወት እስካለ ማግባት አትችልም። ስለዚህ አስቀድሞውኑ በጥንቃቄ ሊካሄድ ይገባል። አስቀድሞውኑ ቁስለት ውስጥ እንዳይገባ። አያችሁ፣ ጋብቻ ውስጥ እኮ ስንገባ እንታከማለን ብለን ነው። ጋብቻ ውስጥ እኮ ስንገባ አጋዥ አገኛለሁ እደሰታለሁ ብሎ ነው አንድ ሰው የሚገባው። አጋዥ አገኛለሁ እደሰታለሁ ብሎ ገብቶ የባሰ እንዳይቆስል፣ እጽናናለሁ ብሎ ገብቶ የባሰ እንዳያዝን፣ እጽናናለሁ ብለሽ ገብተሽ የባሰ እንዳታዝኚ ዋና ዋና ሚስጥራትን ማወቅ በጣም ተገቢ ነገር ነው። ስለዚህ ከዚህ ኮርስ ምንድን ነው የሚጠበቀው? ወጣቶች አስቀድመው ስለ ጋብቻ አውቀው፣ መቼ እንደሚያገቡ አውቀው፣ ከማን ጋር እንደሚጋቡ አውቀው በጥንቃቄ ሂደቱን እንዲሄዱበት ማድረግ ይጠበቃል። ከዚህ ተከታታይ ትምህርት ማለት ነው። ስለዚህ በተቻለ መጠን እዚህ በተለይ ይህንን main preconditions of connubiality ወይም ደግሞ cleft የሚባለውን ነገር በደንብ አድርጎ ማወቅ መረዳት በጣም ተገቢ ነገር ነው። እንግዲህ የማግባት ዋና ዋና ቅድመ ሁኔታዎች የሚባሉት የመጀመሪያውና አንደኛው መንፈሳዊ ቅድመ ዝግጅት ማድረግ ነው። ለማግባት መንፈሳዊ ቅድመ ዝግጅት ማድረግ ይገባል። ወይም ደግሞ spiritual readiness ያስፈልጋል ለማግባት። ይሄ የማግባት spiritual readiness የሚባሉ ዋና ዋና ነገሮች አሉ። አንድ ሁለት ሶስቱን አሳያችኋለሁ።
የመጀመሪያው ማግባት እግዚአብሔር ከሌሎች ፍጥረታት በተለየ ለሰዎች የቸረው ልዩ ስጦታ መሆኑን ማወቅ ይገባል። በመጀመሪያ እግዚአብሔር ከማግባት አኳያ ከሌሎች ፍጥረታት ይልቅ ለሰው እንዳዳላ ማወቅ ይገባል። እግዚአብሔር ለሌሎች ፍጥረታት ያልሰጠውን የመጋባትን ስርዓት ለሰዎች የሰጠበት ምክንያት፣ ለሰዎች አዳልቶ ይሄንን ስርዓት የሰጠበት ምክንያት ራሱን የቻለ ምክንያት እንዳለው ማወቅ ይገባል። እዚህ ዘፍጥረት 2:18 ላይ ስንመለከት እግዚአብሔርም አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት ይላል። እንፍጠርለት ይላል። እግዚአብሔርም አለ ብሎ እንስሳ፣ አራዊት፣ አህያ፣ ፈረስ፣ እንትን፣ ፍየል፣ በግ ብቻውን ይሆን ዘንድ አላለም። ለሰው ግን ብቻውን ይሆን ዘንድ መልካም አይደለምና ብሎ እግዚአብሔር የትዳር ጓደኛን ሲሰጥ እንመለከታለን። እንግዲህ የሰው ፈጣሪ እግዚአብሔር ሰውን ካለመኖር ወደ መኖር፣ ፍጥረታትንም ካለመኖር ወደ መኖር ያመጣ እግዚአብሔር በተለይ ለሰው አዳልቶ የትዳር ጓደኛን ሊሰጥ ያሰበበት፣ ይህን ስርዓት የዘረጋበት ከሰው ጥቅም አኳያ ብዙ ምክንያቶች አሉ። ብዙ ዘርዝረን የማንጨርሳቸው ምክንያቶች አሉ። ስለዚህ ይህንን ማወቅ፣ ከሌሎች ፍጥረታት በተለየ ማግባትን እግዚአብሔር ለሰዎች እንደሰጠ ማወቅ። ማግባት ዝም ብሎ አሁን ለምሳሌ ሰዎች በኑሮ ሂደታቸው ከመጀመሪያዎቹ ሰዎች ጀምሮ ለምሳሌ በአመጋገብ ልምዳቸው፣ በኑሮ እንትናቸው፣ በጠቅላላ በህይወት ዘይቤያቸው ሲኖሩ ሲኖሩ አንዱ ከአንዱ እየተቀባበለ በዘመን ውስጥ ከሰው ፍጥረት ጀምሮ በዘመን ውስጥ ሰዎች የኑሯቸውን ዘይቤ create እያደረጉ የመጡበት ሁኔታ አለ። ማግባት ግን እንዲህ አይደለም፣ ድንገት አይደለም ሰዎች መጋባት የጀመሩት። ገና የመጀመሪያውን ሰው እግዚአብሔር ሲፈጥር ስለ ማግባት ነው ያሰበለት። ገና የመጀመሪያውን ሰው ሲፈጥር እግዚአብሔር ስለ ጋብቻ ነው ያሰበለት። ለዚህ ነው ወንድና ሴት አድርጎ የፈጠራቸው። አንድ ወንድና አንድ ሴት አድርጎ የፈጠረበት ምክንያቱ ይሄ ነው። ይህንን ጉዳይ የመጀመሪያውን የሚገርማችሁ ነገር የመጀመሪያውን ሰዎችን ሲፈጥር እግዚአብሔር ስለ ጋብቻ ጉዳይ ማሰቡን ጌታ ኢየሱስም በዚህ ምድር ላይ በተመላለሰ ጊዜ ፈሪሳውያን ለጠየቁት ጥያቄ መልስ ሲሰጥ ይህን ሲጠቅስ የምንመለከትበት ሁኔታ አለ። እዚህ ማቴዎስ 19 ከ4 እስከ 6 ላይ እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን ይላቸዋል። ስለ ፍቺ በጠየቁት ጊዜ ነው ይህንን ያላቸው። ይህም ባለፉት በዛኛውም ትምህርት በሰፊው አይተናል። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ሲላቸው እንመለከታለን። ስለዚህ አንድ ሴትና አንድ ወንድ እንዲጣመሩ የፈቀደው እግዚአብሔር ነው፣ እግዚአብሔር ነው። ስለዚህ በተቻለ መጠን ይሄንን ማወቅ በራሱ የእግዚአብሔር ፈቃድ እንደሆነ፣ ጋብቻ ዝም ብለን እንደው ስለተቸገርን ብቻ ብቸኝነት ጎዳኝ ወይም ወንዱም እኛ ሀገር ላይ እንግዲህ ኢትዮጵያ ውስጥ ታውቃላችሁ፣ ወንዱም ምግብ ተወደደ፣ ቤት የበሰለ ምግብ ልብላ፣ ሞቅ ያለ ቤት ልግባ፣ ሴቷም ደግሞ አይ አይኔም ባይኔ ልይ፣ ሰብሰብ ልበል፣ የከሌ ልጅ ጨዋ ነች ልባል ምናምን ብለን ከብዙ መንፈሳዊና ማህበራዊ ምክንያቶቻችን አኳያ ጋብቻን እንፈልገዋለን እንጂ ማግባት በራሱ ግን የጌታ ፈቃድ ነው። አያችሁ፣ እግዚአብሔር ምንንም ችግር እንጥቀስ፣ እግዚአብሔር ግን ለሰው ያስፈልጋል ብሎ ነው የሰጠው ማግባትን። ስለዚህ ይሄ spiritual readiness ምንለው ወይም የማግባት መንፈሳዊ ቅድመ ዝግጅት ላይ መጀመሪያ ነገር ማወቅ ያለብን ማግባት በራሱ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። ይሄ የመጀመሪያው ነው። ይሄን ማወቅ። ሌላው በዚህ ስር ማወቅ የሚገባው ነገር ማግባት በአንድ ወንድና በአንዲት ሴት መካከል ነው የሚፈጸመው፣ ወይም ጋብቻ በአንድ ወንድና በአንዲት ሴት መካከል እንደሚፈጸም ማወቅ፣ እንደሚፈጸም ማወቅ። ትርፍ ወንድ የለውም፣ ትርፍ ሴት የለችም ጋብቻ። የሚገርማችሁ ጋብቻው ቤቱ፣ ጎጆው፣ ምሰሶው ወይም ይሄ ሶስት ጉልቻ የሚባለው ነገር የሚይዘው በውስጡ ሁለት ሰው ነው። እግዚአብሔር ከሁለት ሰው በላይ እንዳያሳፍር አድርጎ ነው የፈጠረው። ከሁለት ሰው በላይ እንዳያሳፍር አድርጎ ነው የፈጠረው። የሚይዘው ትርፍ ሴት የለውም፣ የሚይዘው ትርፍ ወንድ የለውም፣ የሚይዘው ትርፍ ባል የለውም፣ የሚይዘው ትርፍ ሚስት የለችው። ለዚህ ነው አንድ ወንድ ከአንዲት ሴት በላይ እንዲኖሩት አንድ ወንድ ከአንዲት ሴት በላይ እንዲኖሩት የሚፈቅድም አይደለም።
ወይም አንድ ሴት ከአንድ ወንድ በላይ እንዲኖራት የሚፈቅድ አይደለም። አንድ ወንድ ከአንዲት ሴት ጋር የሚፈጽሙት monogamy ነው። ይህን ማወቅ ያስፈልጋል። ይህንን ማወቅ ያስፈልጋል። እዚህ ማቴዎስ 19 ከ4 እስከ 5 ላይ አሁንም እንዲህ ይላል፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ይላቸዋል። ስለዚህ አንድ ወንድና አንዲት ሴት የሚፈጽሙት ነው። ይሄ ጥብቅ የጌታ ፈቃድ ነው። ይህን ማወቅ ይገባል። ለዚህ ነው ጋብቻ ውስጥ ስንገባ ለክርስቲያን ጋብቻ የድጋሚ ዕድል ስለሌለው ምርጫው ላይ በጥንቃቄ ምረጡ ምንለው፣ ውሳኔያችሁ ላይ በጥንቃቄ ወስኑ ምንልበት ምክንያቱ ይሄ ነው። ወይም ይሄ አንድ ወንድ ከአንዲት ሚስት በላይ እንዲኖሩት የሚፈቅድ polygamy አይደለም። Polygamy አይደለም፣ አይፈቅድም። እዚህ ምሳሌ 18:22 ላይ ሚስትን ያገኘ በረከትን አገኘ ነው የሚለው እንጂ ሚስቶችን ያገኘ አይልም። የሚገርማችሁ መጽሐፍ ቅዱስ ላይ ስንመለከት አንድ ወንድ ከአንዲት ሚስት በላይ እንዲፈቅዱት እንዲያገባ የሚፈቅድ ቦታ የለም። አንዲት ሚስት ከአንድ በላይ እንድታገባ የሚፈቅድ ቦታ የለም። አንድ ወንድ ከአንዲት ሚስት በላይ እንዲያገባ ቢፈቅድ ኖሮ እግዚአብሔር ለምሳሌ ይህን ምሳሌ 18:22 ላይ ሚስቶችን ያገኘ በረከትን አገኘ ይል ነበር። ግን ሚስትን ያገኘ በረከትን አገኘ ነው የሚለው። ይሄ ለነጠላ ነው የሚሆነው ራሱ ቃሉ። ስለዚህ አንድ ወንድ ከአንዲት ሚስት በላይ እንዲኖሩት የሚፈቅድ polygamy ም አይደለም ጋብቻ። ወይም አንዲት ሴት ከአንድ ባል በላይ እንዲኖራት የሚፈቅድም polyandry ም አይደለም። Polyandry ም አይደለም። አሁን የተለያዩ ሀገሮች ላይ አንድ ወንድ ከአንድ ሚስት በላይ እንዲኖሩት የሚፈቅድ የሃይማኖት አስተምሮች አሉ። የህግ አግባብ ያላቸው አሉ። አንዲትም ሴት ከአንድ ወንድ በላይ እንዲኖራት የሚፈቅድ አልፎ አልፎም ቢሆን አሉ። ግን አይደለም። ለዚህ ነው ዘፍጥረት 3:16 ላይ ገና በመጀመሪያ ላይ ስንመለከት ፈቃድሽም ወደ ባልሽ ይሆናል ነው እንጂ የሚላት፣ አያችሁ፣ ፈቃድሽም ወደ ባልሽ ይሆናል እርሱም ገዢሽ ይሆናል ነው የሚላት ሚስት እንጂ ፈቃድሽም ወደ ባሎችሽ ይሆናሉ አላላትም። ስለዚህ ለአንዲት ሚስት መጽሐፍ ቅዱስ ብዙ ባሎች እንዲኖራት እውቅና አይሰጥም። ለአንድ ባልም ብዙ ሚስቶች እንዲኖሩት እውቅና አይሰጥም። አንድ ሰው ከማግባቱ በፊት ይህንን የእግዚአብሔርን አቋም ማወቅ አለበት። እዚህ ማርቆስ 10 ከ10 እስከ 12ም እንዲህ ይላል፣ በቤትም ደግሞ ደቀ መዛሙርቱ ስለዚህ ነገር ጠየቁት። እሱም ሚስቱን ፈቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው ይላል። ስለዚህ ስርዓቱ አይፈቅድም፣ ስርዓቱ አይፈቅድም። እና ለምንድን ነው ይሄን የምላችሁ? እንደው አይ ካልተሳካልኝ ተወዋለሁ ከሚል መንፈስ መውጣት አለብን። አንዳንድ ሰው ችኩልኩል ይልና ግርግር ውስጥ ይገባና የትዳር ጓደኛውን ይወስናል። ለምን ቆይ ረጋ በልና ጸልይ፣ ተዘጋጅ ከሆነ ይሆናል፣ ካልሆነ ደግሞ በቃ ሌላ አማራጭ እፈልጋለሁ ይላቸዋል። እንደዚህ የሚባለው ለሌላ ቢዝነስ ነው ወገኖች። ንግድ ከሆነ ይሆናል፣ ካልሆነ አማራጭ እፈልጋለሁ። አገልግሎት እንኳን ሌላ ቀርቶ ከሆነ ይሆናል፣ ይቅርታ፣ ካልሆነ ሌላ አማራጭ እፈልጋለሁ፣ ካልሆነ ፍሬ ካጣው ደግሞ በሌላ አገልግሎት እሰማራለሁ ይባላል። የትዳር ጓደኛ ላይ ግን ስንመጣ አንድ ሰው አንድ እድል ነው ያለው። ስለዚህ ወጣቶች ስትመርጡ ከስሜታዊነት በጣም መጠንቀቅ አለባችሁ። የሆነች ነገር ላይ ተንጠልጥሎ የትዳር ጓደኛን ከመወሰን መጠንቀቅ አለባችሁ። ማጥናት አለባችሁ። ሐሳቧ ከሐሳቤ ጋር ይሄዳል ወይ? Vision ኗ ከ vision ኤ ጋር ይሄዳል ወይ? አያችሁ፣ ባህሪዋ ከባህሪዬ ጋር ይሄዳል ወይ? አቋሟ ከአቋሜ ጋር ይሄዳል ወይ? አንቺም ብትሆኝ እንደዚሁ ማጥናት አለብሽ። Vision ኑ ከ vision ኤ ጋር፣ ሐሳቡ ይረዳኛል ወይ? ደካማ ነገሬን ሳይቀር ይረዳኛል ወይ? ይሸከመኛል ወይ? ይሸከመኛል ወይ? መቼም ጋብቻ መሸካከም ነው። ብዙ ሰው እኮ ትዳሩ የሚያፈርሰው የትዳር ጓደኛውን መሸከም አቅቶት ነው። መጀመሪያውኑ ግን ምን ያህል ልበ ሰፊ ነው የትዳር ጓደኛዬ ብሎ መጠየቅ ይገባል። አያችሁ፣ መጀመሪያውኑ ብዙ ሰዎች መጀመሪያውኑ ድብቅብቅ ያደረጉና ደካማ ነገራቸውንም ሳይቀር ብዙ ጊዜ እኮ በጣም ጥሩ ሰው ለመሆን የሚጥረው እኮ እጮኛዋ ፊት አንዳንዷ እጮኛዋ ፊት በጣም ጥሩ ሰው ለመሆን እኮ የምትጥረው ልክ ነው። እጮኛቸው ሐሳቡን እንዳይቀይር እጮኛቸው እንዲያገባቸው ሊሆን ይችላል። ግን መጠየቅ ያለብን ነገር ምን ያህል ይሸከመኛል፣ ምን ያህል ደካማ ነገሬን አውቋል። ምክንያቱም የምናገባው መልአክ አይደለም፣ የምናገባው ሰው ነው።
የምናገባው ሰው ነው። ስለዚህ ይሄ የሚፈርስበት እድል ስለሌለው ምን ያህል ልበሰፊ እንደሆንን መተዋወቅ አለብን፣ መተዋወቅ አለብን። ለዚህ ነው ብዙ ጊዜ እጮኛሞችን እላቸዋለሁ። ወደፊትም በቀጣይ ሳምንቶች ብዙ ወጣቶችን ስለምመክር በዚህ ትምህርት እነግራቸዋለሁ። ብዙ ጊዜ እጮኛሞችን no open ሁኑ፣ በጣም dramatic ለመሆን አትሞክሩ። እንደው የየራሳችን reserve የምናደርገው ደካማ ነገራችን ቢኖርም ቀስ ብለን የምንገልጠው ማለት ነው። ግን በጣም ድብቅ አትሁኑ፣ በጣም አጥር አትጠሩ። በቃ ለእጮኛሽ ደካማ ነገርሽን ንገሩ። ለምሳሌ አኩራፊ ከሆንክ እጮኛ ትወቅ፣ አኩራፊ ከሆንሽ ይወቅ። ለምሳሌ የተሰማሽን ነገር ግልጽ የምትናገሪ ከሆነ ይወቅ። አሁን እንትን ሊሆን ቆይ ይህችን ነገር በሆዴ እንደምንም ለያዛት ልታገሉና አንዳንዶቹ በጣም ይታገሉና እችን የእጮኝነት season ን ያልፏታል። ከዛ ሲገቡስ በግልጽ መናገር ሲጀምሩ ያኛው partner አሃ ተለወጠችብኝ፣ በእጇ ስላስገባችኝ ወይ በእጁ ስላስገባኝ ተለወጠብኝ ምናምን ይባባላሉ። ግን አስቀድሞ ልበሰፊ መሆን የሚጠቅመው ለምንድን ነው? ምናልባት የሚያጋጭ ምክንያት እንኳን ቢሆን ተቻችሎና ተሸካክሞ ለመሄድ ነው። ለምንድን ነው አሁን የሚገርማችሁ ነገር 25 ዓመት፣ 30 ዓመት፣ 60 ዓመት፣ በታሪክ 64 ዓመት አብረው የኖሩ ባልና ሚስት ገጥሞኛል። 64 ዓመት አብረው የኖሩ imagine። እና አውርቻቸው ነበር ሰዎቹ። አንድ ከተማ ላይ የጥንዶች በተለይ ከ25 ዓመት በላይ በጋራ የኖሩ ጥንዶችን ካባ ልብሰን እና የመሳሰለው ስናስመርቅ ወይም ለትውልዱ በምሳሌነት እንዲቀርቡ ስናደርጋቸው ፕሮግራም አዘጋጅተን 64 ዓመት አብረው የቆዩ ባልና ሚስትን የማግኘት እድል ገጥሞኝ ነበር። ተጋጭታችሁ አታውቁም? በጣም ይጋጫሉ። የሚገርማችሁ ጠይቄያቸዋለሁ። ተጋጭታችሁ አታውቁም ስላቸው በጣም ይጋጫሉ። እና በጣም ልበሰፊ ነኝ ለሷ፣ እሳቸውም እሱም እኔም ለእሱ በጣም ልበሰፊ ነኝ ይላሉ። ለምን? በመጀመሪያውኑ ተማምነዋል። የገቡበት ኪዳን የማይፈርስ ኪዳን እንደሆነ አምነዋል። በቃ መውጫ የለም። ስለዚህ ልበሰፊ ናቸው። አያችሁ፣ ይሄ ኪዳን ሌላ ሰው አያሳፍርም። ሌላ አማራጭ የለንም። ሌላ አማራጭ ከሌለው አንድ ሰው ለምሳሌ አንዲትን ሴት አግብቶ ሌላ አማራጭ ከሌለው የእሷን ደካማ ነገር ለማከም ነው ጥረት የሚያደርገው። ለምሳሌ ቤት ውስጥ ስንኖር፣ መኖሪያ ቤታችን ስንኖር እንደ ኢትዮጵያ እኮ አሁን እዚህ አበሻው ማህበረሰብ እንደ ኢትዮጵያ ሀገር ቤት አብዛኛው ሰው አንድ ቤት ነች ያለችው። አየህ፣ ቀለሟ ሲላጥ ይጠግናታል። ለምን? ሌላ አማራጭ የለውማ። ጣራው ሲያፈስ ያሰራል። ለምን? የሚኖርበት ነው። ሌላ አማራጭ የለውም። ቢኖረውስ ምናልባት እዛኛው ቤት ይገባል፣ የተሻለው ቤት። አያችሁ፣ አንድ ቤት ነው ያለው። ልክ እንደዚህ ነው ጋብቻ ላይ ሌላ አማራጭ የለህም። ሌላ አማራጭ ስለሌለህ የሚያፈስ ነገር ካለ፣ የተሰነጠቀ ነገር ካለ፣ የተንከራከሰ ነገር ካለ ሚስት ላይ ትጠግናለህ፣ ትሰራለህ። ባልሽ ላይም እንዲህ የተንከራከሰ የተንገራገጨ ነገር ካለ spiritually ም፣ psychologically ም፣ physically ትጠግኛለሽ፣ ትሰሪያለሽ፣ ታክሚዋለሽ። ይህን ሚስጥር ማወቅ ትልቅ ነገር ነው። ስለዚህ አንድ ወንድ ከአንዲት ሚስት በላይ እንዲኖሩት የሚፈቅድ አይደለም። አንድ ሚስትም ከአንድ ባል በላይ እንዲኖራት የሚፈቅድም አይደለም። ሌላው ወንድና ወንድ ወይም ሴትና ሴት እንዲጋቡ የሚፈቅድም አይደለም። ወይም homosexuality ም አይደለም። Homosexuality ም አይደለም። እዚህ ዘሌዋውያን 20:13 ላይ እንዲህ ይላል፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው የሚገደሉ ደማቸውም በላያቸው ነው ይላል። የሚገርማችሁ አሁን የመጨረሻው ዘመን ከመሆኑ ጋር በተያያዘ በዓለማችን ላይ እየመጣ ያለ ጋብቻ አለ፣ የተመሳሳይ ጾታ ጋብቻ። ልብ አድርጉ። ግን የእግዚአብሔርን መነሻ ሐሳብ እግዚአብሔር ከ scratch ሲነሳ የእግዚአብሔርን መነሻ ሐሳብ ስንመለከት በመጀመሪያ እግዚአብሔር የፈጠረው ወንድና ሴትን ነው። ወንድና ሴት አድርጎ ፈጠራቸው ነው የሚለው። አንድ ወንድና አንድ ሴት ነው የፈጠረው እግዚአብሔር። አያችሁ፣ እግዚአብሔር የወንድና የወንድን ወይም የሴትና የሴትን ጋብቻ ቢፈቅድ ኖሮ ወንድና ወንድ አድርጎ ይፈጥራቸው ነበር፣ ሴትና ሴት አድርጎ ይፈጥራቸው ነበር። በፍጹም እግዚአብሔር ሰውን ከፈጠረበት ተፈጥሯዊ ስርዓት የሚቃረን ነው። በፍጹም የክፉ የአጋንንት ስራ ነው። የክፉ የአጋንንት እቅድ ነው። እንደውም እዚህ አንደኛ ቆሮንቶስ 11 ከ11 እስከ 12 እንዲህ ይላል፣ ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው ይላል። ልብ አድርጉ። ሴትና ወንድን እግዚአብሔር የፈጠረበት ራሱን የቻለ ምክንያት አለ። ለዚህ እኮ ነው የመጀመሪያውን ሰው አዳምን ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት ብሎ ሔዋንን ሲፈጥርለት እንመለከታለን። ልብ አድርጉ። ስለዚህ አንድ አገባለሁ የሚል ሰው ይሄንን ጥብቅ የእግዚአብሔርን አቋም ማወቅ አለበት። በመጀመሪያ በአንድ ሴትና በአንድ ወንድ መካከል ጋብቻው የሚፈጸመው። ልብ አድርጉ። ቅድም እንዳልኳችሁ የመጀመሪያው ከሌሎች ፍጥረታት በተለየ ለእግዚአብሔር የተሰጠው ልዩ የእግዚአብሔር ስጦታ እንደሆነ ማወቅ gift of God ነው። ልዩ ስጦታ ነው። እግዚአብሔር ከሌሎች ፍጥረታት በተለየ ለሰው ልዩ concern እንዳለው፣ ልዩ respect እንዳለው፣ ልዩ አክብሮት እንዳለው፣ ልዩ ቦታ እንዳለው የሚያሳዩ ብዙ፣ ለምሳሌ ሰውን በምሳሌው መፍጠሩ፣ በመልኩ በምሳሌው መፍጠሩ ራሱን የቻለ ነገር ነው። የጋብቻ ስርዓትን መስጠቱ ደግሞ በጣም ለሰው የተለየ ነገር ማድረጉን ያሳያል። ግን ደግሞ እግዚአብሔር በሰጠው ስርዓት ውስጥ አንድ ወንድና አንዲት ሴት እንዲጋቡ የጌታ ፈቃድ ነው። የጌታ ፈቃድ ነው። ስለዚህ በተቻለ መጠን ይሄ በተለይ ከተመሳሳይ ጾታ ጋብቻ አንሳብ አኳያ በደንብ የአጋንንት ስራ የአጋንንት እቅድ ማስፈጸሚያ እንደሆነ ማወቅ አለብን። ለምሳሌ ተጋቢዎችን እግዚአብሔር የመጀመሪያዎቹን ተጋቢዎች እኮ አዳምና ሔዋንን ብዙ ተባዙ ምድርንም ሙሏት ግዟትም አላቸው። ለምንድን ነው? ተፈጥሯዊ ስርዓታቸውን ለመብዛትና ለመባዛት የሚመች አድርጎ ፈጥሯቸዋል። ግን ልብ አድርጉ። ለምሳሌ ከዚህም ስርዓት ሴጣን ትልቁ ዓላማው የእግዚአብሔርን ስርዓት መቃወም ነው፣ against ማድረግ ነው። ልብ አድርጉ። ከዚህ ስርዓት አኳያ ወንድና ወንድ ቢጋቡ አይወልዱ፣ ሴትና ሴት ቢጋቡ አይወልዱ። እሱ ብቻ አይደለም፣ ወንድና ወንድ ቢጋቡ ቀጥሎ ጋብቻውን መሰረት አድርጎ ስሜታቸውን ለማርካት በሚፈጽሙት ግንኙነት በዛ ምክንያት ከፍተኛ የሆነ የተወሳሰበ የጤና ቀውስ ሁለቱም ላይ ይደርሳል። ሴትና ሴትም ቢጋቡ እንደዛው። ልብ አድርጎ ሌባው ሊሰርቅ ሊያርድ ሊያጠፋ ነው። የእግዚአብሔርን ጤናማ የሆነ ስርዓት የሚገርማችሁ እግዚአብሔር የሰጠው የአንድ ወንድና የአንድ ሴት ጤናማ የሆነ ስርዓት ለመንፈሳዊ ጤንነት ጥሩ ነው፣ ለአካላዊ ጤንነት ጥሩ ነው፣ ለስነ ልቦናዊ ጤንነትም ጥሩ ነው። ይህን ከዚህ በፊት በጣም በሰፊው አስተምሬያችኋለሁ። ከዚህ በፊት ወደፊትም እንደዚሁ እያዘጋጀው ያለው ትምህርት አለ። በተለይ በዚህ በግብረ ሰዶማውያን የጥፋት እንቅስቃሴ አኳያ ሰፊ ሀሳብ ሰጣችኋለሁ ወደፊት። ግን ጋብቻ የወንድና የወንድ ወይም የሴትና የሴት አይደለም። በአንድ ወንድና በአንዲት ሴት መካከል የሚመሰረት ነው። በአንድ ወንድና በአንዲት ሴት መካከል የሚመሰረት ነው። እነዚህ ጥብቅ ሀሳቦች ናቸው። እነዚህ ጥብቅ ሀሳቦች ናቸው። አይ እኛ ከዚህ በፊትም ብለናል፣ እኛ ሀገር ላይ ብዙ ይሄ ላይኖር ይችላል። ምልክቶች እየታዩ ነው። በነገራችን ላይ ምናልባት በይፋ ወንድና ወንድ ወይም ሴትና ሴትን የሚያጋቡ ተቋማት መንፈሳዊም ሆነ secular ተቋማት ባይኖሩም ግን ወደፊት ሊመጡ እንደሚችሉ ምልክቶች እየታዩ ነው በምድራችን ላይ። ስለዚህ እዚህ ላይ ጥብቅ አቋም መያዝ አለባት ቤተክርስቲያን። ትውልዱን እዚህ ላይ ማስተማር አለባት። አልፎ አልፎም ቢሆን ሰዎች በዚህ ልምምድ ውስጥ ገብተው ለምክር አገልግሎት ወደኛ እየመጡ ነው። የሚገርማችሁ ነገር። ስለዚህ ይህንን አደገኛ አካሄድ ከመከላከል አኳያ የዚህን የአደገኛ አካሄድ መንፈሳዊ ጉዳት፣ አካላዊ ጉዳት፣ ስነልቦናዊ ጉዳት ይሄ ጉዳይ በመንፈስም በስጋም ሊገል እንደሚችል ቤተክርስቲያን ጥብቅ ነገር ማስተማር አለባት ለወጣቱ። Anyway ግን ይሄ እንግዲህ ጋብቻን ስንል homosexuality አይደለም። በአንድ ወንድና በአንዲት ሴት መካከል የሚፈጸም ነው። የጾታ ተዋጽኦ ያለበት ነው። እንግዲህ ይህንን ዛሬ ያስተማርኳችሁን ጠቅልል ሳደርግላችሁ እንግዲህ የማግባት ዋና ዋና ቅድመ ሁኔታዎች ብለን ነው ያሳየናችሁ። እንግዲህ የመጀመሪያው መንፈሳዊ ቅድመ ዝግጅት ወይም spiritual readiness ያስፈልጋል ብያችኋለሁ። ከ spiritual readiness አኳያ ማግባት እግዚአብሔር ከሌሎች ፍጥረታት በተለየ ለሰው የሰጠው መልካም እድል እንደሆነ ማወቅ ይገባል አስቀድሞ። ሌላው በአንድ ወንድና በአንዲት ሴት መካከል የሚመሰረት መሆኑንም ጋብቻ ማወቅ ይገባል። ይሄ ማለት አንድ ወንድ ከአንዲት ሚስት በላይ እንዲኖሩት የሚፈቅድ polygamy እንዳልሆነ፣ ጋብቻ ግን አንድ ወንድና አንድ ሴት የሚመሰርቱት monogamy እንደሆነ ማወቅ ይገባል። ወይም አንድ ሴት ከአንድ ባል በላይ እንዲኖሯት የሚፈቅድ polyandry ም እንዳልሆነ ይህንን ማወቅ ይገባል።
ወይም ደግሞ እንደገናም ደግሞ አንድ ወንድ ከወንድ ጋር ወይም ሴት ከሴት ጋር የሚመሰርቱት homosexuality ም እንዳልሆነ ይህንን ማወቅ ይገባል። አንድ ወንድና አንዲት ሴት የሚጋቡበት በጥብቅ ስርዓት እስከ ሕይወት ዘመናቸው አብረው ሊኖሩ ወስነው የሚጋቡበት እንደሆነ ማወቅ ይገባል። እንግዲህ የዚህን ትምህርት ቀጣይ ክፍል ሳምንት ይዤላችሁ እቀርባለሁ። እግዚአብሔር ይባርካችሁ። ቸር እንሰንብት። ወዳችኋለሁ። Bye bye።